ቢስሚላህ አልሐምዱሊላህ ወሕደህ ሱመ ሰላቱ ወሰላሙ ዐላ መን ላ ነቢይ በዕደህ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድ የአላማና እስላማዊ አሶሲዬሽን ማህበር አባላትና ደጋፊዎች በሙሉ እንኳን ደስ አላችሁ። ይህ በማህበራችን የተቋቋመው የአላማና መርከዝን የምናይበት ነው የዛሬ ፕሮግራማችን። እንደምታዩት ከላይ አላማና የቂራአት መርከዝ ለልጆችና ለአዋቂዎች ይላል። የምንሰጣቸውም የቃይዳ፣ የቁርአን ቲላዋ፣ የአቂዳ ኪታቦች፣ የፊቂህ፣ የሲራ እንደዚሁም ደግሞ የልጆች ተርቢያ የሚል ነው። ከማ የቁል ረሱል ዓለይሂ ሰላቱ ወሰላም ጠለበ ልዕልሚ ፈሪደቱን ዐላ ኩሊ ሙስሊምን ወልሙስሊማ፣ እውቀትን መፈለግ በነፍስ ወከፍ በእያንዳንዱ ሙስሊም ወንድ ግለሰብና በእያንዳንዱ ሴት በሆነች እንስት ግለሰብ ግዴታ የሆነ ተግባር ነው። ይህንን የእውቀት ዘርፍ ደግሞ በተቻለ አቅም ለሙስሊሙ ማህበረሰብ ማዳረስ የማንኛውም ሙስሊም ነኝ ያለ ማህበረሰብ ተቀዳሚ ተግባር ነው ማለት ነው። አላማናም እስላማዊ አሶሲዬሽን ይህን ተግባር ቅድሚያ ትኩረት ሰጥቶ በምታዩት መልክ ፕሮግራሞችን ነድፎ እዚህ ላይ ማስታወቂያ ለጥፎ ይገኛል። እንደምታዩት መርከዛችን የሚገኝበት ቦታ በጣም ሰፊ ነው። ከዛ ዳር ላይ ይዞ በዚህም እንሄዳለን ኢንሻአላህ። ወደዚህም የሚዜር ነው። በአንድ አህለል ኸይር ወቅት የተገኘ ነው ይሄም ተግባር ኢንሻአላህ። እንግዲህ አላማናን አድራሻ የምትፈልጉ እዚህ ጋር ስልክ ቁጥሮች አሉ። በዚህ ስልክ ቁጥሮችም ደውላችሁ ማግኘት ትችላላችሁ። ከተቻለም እዚህ ቦታችን ሰንዳፋ ነው። ሰንዳፋ መታችሁ መጎብኘት ትችላላችሁ። ኢንሻአላህ ባረከላሁ ፊኩም። ተከተሉ። እንደምታዩት ረጅም ነው እንግዲህ ይህም አልሐምዱሊላህ ከአካባቢው ማህበረሰብ ጋር በመተባበር ይህን ቆርቆሮ ለመምታት ችለናል። ከአንዳንድ አህለል ኸይሮች ጋር በመተባበር ማለት ነው። በቅርቡ ነው የታጠረው። ይኸው ግቢ እየገባን ነው የምንገኘው። ባረከላሁ ፊኩም። ይህን እንጨቶች የምታያቸው የባህር ዛፍ እንጨቶች ዘጋ ተቆፍሮ የምታያቸው ኢንሻአላህ በዚህ በቅርብ በ5 ቀን ወይም በሳምንት ውስጥ ሊጠናቀቅ የሚችል የልጆች ማቅሪያ ማዕከል ነው። ደርስ መስጫ ማዕከል ነው። በቅርቡ ይጠናቀቃል። በዚህ ሳምንት ውስጥ እንደምታዩት ተጀምሯል። ኢንሻአላህ በቅርቡ ተጠናቆ ሲጠናቀቅ ደግሞ ታዩታላችሁ። ለጊዜው ግን ይህንን ግቢያችንን እያያችሁት ኢንሻአላህ ሰፊ ነው። በዚህ ዳር ላይ እዛ ጋር ዳር ላይ ከዛ ወደዚህም ስትሄዱ እዛ ዳር ላይ ይደርሳል። እንግዲህ ግቢያችን ግቢው እዚህ ጋር ውሃ አለው። ይሄ ውሃም ውዶ ማድረጊያ እንደዚሁም ቂራአት ለሚቀሩ ልጆች የሚጠጣ ነው። ንጹህ ውሃ ነው። እዛ ላይ እንደምታዩት የአካባቢው ሙስሊም ማህበረሰብ ተባብሮ እየገነባው የሚገኝ ሽንት ቤትም አለ። ብቻ አልሐምዱሊላህ ቦታው ሰፊ ነው። ከአካባቢው ሙስሊም ማህበረሰብ ጋር በመተባበር ይሄንን ትልቅ ደረጃ ማድረስ ይቻላል። ትልቅ መስጂድ መገንባት ይቻላል። ትልቅ መርከዝ ማድረግ ይቻላል። ለሙስሊሙ ማህበረሰብ አይደለም ለሌላው ማህበረሰብም ብዙ በጎ አድራጎት ተግባራት ቢሰጡበት የሚያስችል በቂ የሆነ ቦታ ነው። ለጊዜው እንግዲህ ያ የቂራት ቦታችን እስከሚጠናቀቅ ድረስ ይህ መስጂድ ውስጥ የተዘጋጀ በፕሮግራም የተነደፈ የቂራአት መስጫ እንትኖች አሉ፣ ፕሮግራሞች አሉ። ቅድም ከመግቢያችን ያሳየኋችሁ የቲላዋ፣ የቃይደቱ ኑራንያ፣ የፊቂህ፣ የሐዲስ፣ የተውሂድ፣ የልጆች ተርቢያ አስተምህሮቶች ኢንሻአላህ ተጠናክረው ይሰጣሉ። እንግዲህ ይሄን የሚገርማችሁ ከአካባቢው ያለ ግለሰብ ወቅት የተደረገ ነው ለእንደዚህ አይነት ለሙስሊሙ ማህበረሰብ ይሁን ብሎ እኛም መተን እዚህ አናግረን ስንሳተፍ በዚህ በጎ አድራጎት ተግባራት አብሽሩ እናንተም ተጠናከሩ ያለን ነው። አላህ ጀዛውን ይክፈለው፣ አላህ ይቀበለው እና ባረከላሁ ፊኩም የአላማና አሶሲዬሽን አባላት እንደዚሁም ደግሞ ደጋፊ አባላት ወንድም እህቶች በሙሉ እንኳን ደስ አላችሁ ኢንሻአላህ። ከዚህ በመቀጠልም ወደፊት ለምንሰራቸው የተለያዩ ዘርፎች ከዒልም ማዕድ ጀምረናል። ዒልም ያነው ከምንም በላይ በነፍስ ወከፍ እያንዳንዱ ሰው ሊያውቀው የሚገባ ተግባር ቢኖር ከምንም በላይ ዒልም ነው። ዒልም ሲባል አላህን ማወቅ፣ ረሱልና ዓለይሂ ሰላቱ ወሰላም ማወቅ፣ ነገ ሰው ልጅ ቀብር ገብቶ የሚጠየቀው ነገር ቢኖር መሰረታዊ ነገሮች መረቡክ ወማ ዲኑክ ወማ ነቢዩክ፣ እነዚህን ነገሮች ሊመልስና ያንን መሳላ ሊወጣ የሚችለው አላህ ከሚወጡት ያርገንና እውቀት ሲኖረው ነው። ከማ የቁል ኢማሙ ቡኻሪ አልዒልሙ ቀብለ አልቀውል ወልዐመል። እንግዲህ አላማናም የዒልምን ማዕድ ትኩረት ሰጥቶ እየሰራ ይገኛል። ያው እንደሚታወቀው አላማና ሲጀምርም በ social media platform ኦች በተለይ ደግሞ በኢሞ ቂራአቶችን በማቅራት የወንዶች የሴቶችን ቂራአት በመስጠት የተቋቋመ ነው። እዚህ ደረጃ ደርሷል። ወደፊት ደግሞ ኢንሻአላህ ትልቅ ሀገር አቀፍ ብቻ ሳይሆን ዓለም አቀፍ የሙስሊሞችን ችግር የሚፈታ ማህበር፣ በጎ አድራጎት ማህበር ይሆናል ብለን እናስባለን። ኢንሻአላህ ይሳካልናል። እንግዲህ ግቢያችን ሰፊ ነው። ይኸው እንደምታዩት አልጨረስነውም። Side መዞር እንችላለን። ወደዚህ ስንዞር ቅድም የነገርኳችሁ የልጆች መቅሪያ ማዕከል ወይንም ደግሞ መድረሳ እየገነባን ያለው ነው እናገኘዋለን እና በጣም ሰፊ ነው። አልሐምዱሊላህ። ይሄ እንዳልኳችሁ ቅድም እንደነገርኳችሁ ሽንት ቤቱ ነው። ኢንሻአላህ ይህም ተሰርቷል፣ በቅርቡ ይጠናቀቃል እና አልሐምዱሊላህ ሐቂቃ አላህ ምን ይሳነዋል? እኛ ትንሽ ስበብ እናደርሳለን፣ አላህ እጥፍ ድርብ አድርጎ ያመጣልናል። ይሄ ሁላ የሆነው ሐቂቃ እዚህ ያለው ማህበረሰብ ሙስሊሙ ማህበረሰብ የዒልም ጥማት ስላለበት እንደገና ደግሞ ለዚህ ዓላማ አመኔታ ኑሯቸው የሚንቀሳቀሱ ወንድም እህቶች ድጋፍ ኑሮ እዚህ ላይ ደርሷል። ኢንሻአላህ መስጂዱም የሚቀሯት አንዳንድ ነገሮች ይኖራሉ። እነሱን ነገሮች አብረን እንሰራለን ኢንሻአላህ። ያው እንግዲህ መስጂዳችን ሰፊ ነው፣ ፈረስ ያስጋልባል። አልሐምዱሊላህ ፈረስ ያስጋልባል። በጣም ሰፊ ነው ከዳር እስከ ዳር ቢያንስ ቢያንስ በግምት እንደው በልኬት እንኳን ገና አለካ ነው ከዚህ እስከዛ ከ1000 ካሬ ያላነሰ ይሆናል። በጣም ሰፊ ነው። አልሐምዱሊላህ እና ተጠናክረን አላማችንን ከግብ እናድርስ። በአማና ለሙስሊሙ ማህበረሰብ ማገልገል አልሐምዱሊላህ አላህ ሱብሓነሁ ወተዓላ ይቀበለንና በዚች በዱንያዊ ህይወታችን እያንዳንዳችን የራሳችን የሆነ ተሰጥኦ አለን። አንዳንዶቻችን ከእውቀት አንጻር ማስተማር እንችላለን። አንዳንዶቻችን ካለን በማካፈል መስጠት እንወዳለን። አንዳንዶቻችን ማስተማር እንችላለን። አላህ የሰጠን እውቀት አለ። አንዳንዶቻችን ሙያዊ ግልጋሎት እንሰጣለን እና በእንደዚህ አይነት ተግባሮች በመሳተፍ ዲናችንን አላህ ባገራልን አቅም በቻልነው አቅም ለዲናችን አገልግሎት ሰጥተን አላህ ከሚቀበላቸው ባሮች እንድንሆን እለምነዋለሁ። እንጣር ኢንሻአላህ። ይሄን ነው የምለው። እንግዲህ ያላብዛባችሁ ኢንሻአላህ በሌላ ጊዜ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وأشهد أن محمدا رسول الله። ኢንሻአላህ እንግዲህ በአላህ ሱብሓነሁ ወተዓላ ፈቃድ አልአማና በጣም የተከበረ ትልቅ ድርጅት ህጋዊ የሆነ ከመጅሊስ ፍቃድ ይዞ ድሃዎችን የቲሞችን በማገዝ እንዲሁም ደግሞ መርከዞችን በመስራትና ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ ምን ምን የሌላቸውን ክፍያ መክፈል ከፍለው መቅራት የማይችሉ የድሃ ልጆችን ሰብስቦ ለማቅራት ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ ድረስ መጥተን ይሄንን መድረሳ አስጀምረን አሁን እዚህ ደርሰናል ማለት ነው። ልጆቻችን በአላህ ሱብሓነሁ ወተዓላ ፈቃድ እንግዲህ ባለፈውም በገባሁት ቃል መሰረት እኔ በአይኔ ሳላይ በብረቱ ሳላይ ተከታታይ ያን ነገር ሳላይ ከእናንተ ስሙን ወጥቶ ወደ አንድ ነገር ይሆናል ብዬ ጣቴን ጥልቅ ስለማላደርግበት በመናገሬ መሰረት አሁንም ባልኩት ቃል ቃላቸው ተከብሮ ይሄው እንግዲህ የመሰለ መድረሳ በሰንቲባችሁ እየተሰራ ነው። አሁን ይሄ ደግሞ ልክ የምታዩት ነገር ገና አሁን በጅምር እያሳየናቸው ነው። ከሳምንት ወይንም ደግሞ ረመዳን ሳይገባ በፊት ሁሉንም ነገር ሊሾው ቆርቆሮ ዙሪያውን ተበታትቶ ልጆቻችንን አሁን መስጂድ ውስጥ ነው እያቀሩ ያሉት ኡስታዛችን። አሁን በሚቀጥለው ወንበሮችን አስገብተን ይሄንን ሰርተን ከጨራረስን በኋላ ልጆችን እዚህ ውስጥ አድርገን ልጆቹ ቁጭ አድርገን ወንበራቸው ላይ በስርዓቱ ኡስታዛቸውንም አቁመን እናሳያችኋለን። ቃላችን ይከበራል። አሁን ምናልባት ገና በጅምሩ እያሳየኋቸው ነው። በጅምሩ ነው እያሳየን ያለ ነው። ዋናው ከመጀመር ነው የሚነሳውና አሁን ተጀምሯል። ከሳምንት በኋላ ግን በአላህ ሱብሓነሁ ወተዓላ ፈቃድ አሁንም ቃል ይኸው ነው። ጨራርሰን ልጆቻችንን አቅርበን ገንዘባችሁ የነየታችኋት ሳንቲማችሁ የት ላይ እንደዋለች በአይን በብረቱ እናሳያለን። ቁርአን የነየታችሁት ቁርአን አሁን እዚህ መስጂዳችን የተወሰነው ገብቷል፣ ግማሹ ግማሽ ደግሞ ሌላ መስጂድ ወስደን ሁለት መስጂዶች ላይ ያስገባነውን ቁርአን አለ። ገና አሁንም ደግሞ ያዘዙን ብዙ መስጂዶች ቁርአን እንፈልጋለን ብለው ያዘዙን መስጂዶች አሉ። ያንንም ወስደን እናደርሳለን ማለት ነው ኢንሻአላህ። እያንዳንዱ ነገር በስቴፓውን እየጠበቀ በእያንዳንዱ እናቀርባለን። እንደገና አጥር ተመልከቱ። ይሄንን ወደ ስንትና ስንት ግቢው እንደምታዩት ነው። በጣም ሰፊ ግቢ ነው። ይሄንን ቆርቆሮ በእናንተ እንትን እንዳለ ቆርቆሮውን መተን ዙሪያውን አጥራችንን አጥረን ጨርሰናል ማለት ነው። ይሄ እንደምትመለከቱት እንግዲህ ይሄ ነው አጥሩ። በዚህ ጋር ይዞርና እንደምትመለከቱት ግቢው እዚህ ጋር ስፋቱ ይሄን ይመስላል። በዚህ ጋር አድርገን ይኸው እንደምትመለከቱት ማለት ነው። ገና አሁን ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃድ መስጂዱ ገና ወጣቶቹ እየበዙ መርከዙ እየሰፋ የሂፍዝ ማዕከል ኢንሻአላህ ዓለም አቀፍ የመርከዝ የልጆች የሂፍዝ መርከዝ ለማድረግ እቅዳችንና ዓላማችን ሀሳባችን ይሄን ይመስላል። መስጂዱ ገና ገና ይሄ መስጂድ አይደለም፣ ከዚህ በላይ ትልቅ መስጂድ እንደምትገነቡበትና እንደምታደርጉት ምንም ጥርጥር የለንም። አሁንም ደግሞ እዚህ ጋር እንደምታዩት ሽንት ቤት ተቆፍሯል። ይሄን ደግሞ አሁን የቆርቆሮ ቀርቧል። እዚህ ጋር ለሽንት ቤት እዚህ ጋር እንደምትመለከቱት ይሄንን ቆርቆሮ አቅርበናል ማለት ነው። ይሄ ቆርቆሮ አሁን ለሽንት ቤቱ እዛ ጋር የሚመታ ነው። ተመልከቱ፣ እንደምትመለከቱት እንግዲህ አጥሩ ግቢው ይታያችኋል አይደል? ይሄን ይመስላል። በቀደም የሰራ ነው። በዚህ አይነት form ነው የተሰራው ማለት ነው ኢንሻአላህ። አሁንም ይሄን ካደረግን በኋላ ልጆቻችንን እንሰበስባለን። ገና በእናንተ እንትን አሁን ደግሞ ማፍጠሪያ ለረመዳናቸው ለልጆቻችን እዚህ ጋር የምናዘጋጀው ነገር እናሳያለን። መስጂዱ እንደገና መርከዙ አሁን መድረሳው ምን ይፈልጋል? ገና ሊሾ ይፈልጋል፣ ሲሚንቶ ይፈልጋል። ያው በጅምር ላይ ነው አሁን ያለነው። ያን ነገር እናጠናቅቃለን፣ እንጨርሳለን። ለረመዳናችሁ አሁን ደግሞ ምን ያስፈልገዋል? ገና መስጂዱ ምንጣፉን፣ ሁሉ ነገር የሚያስፈልገውን ነገር ከልጆቻችን ጋር ሁነን ምንጣፉንም አሰርተን አስነጥፈን ይሄንንም አሰርተን መድረሳውን አሰርተን እናሳያችኋለን። ምንም እኔ ጋር ሐቂቃ አላህ በሚያውቅብኝ አንዲት ገንዘባችሁ የወጣችሁ እናንተ ነይታችሁ ያወጣችኋትን ሳንቲም በአይኔ ባላየሁበት ነገር ባላመንኩበት ነገር አልናገርም። ባየሁበት በአይኔ አደራ በሰጣችሁ መሰረት በአደራችን መሰረት እኛ ያንን አደራ ያው እንግዲህ እዚህ ጋር ቧንቧው እንደምታዩት ነው። ማሻአላህ ያው እንደምታዩት እንግዲህ ውሃችን አላሁ አክበር አላሁ አክበር ማሻአላህ ቢስሚላህ ረህማን ረሂም ቢስሚላህ ረህማን ረሂም ማሻአላህ ሸጇር ጀዛኩሙላሁ ኸይረን። ኡስታዝ ሻሃሊ እንግዲህ በጣም ደስ ይላል። ብዙ የሚያስደሳ ነገር ነው። አሁን ደግሞ ኢንሻአላህ ይህችን ቆጣሪ አሁን ደግሞ የዚህ የመብራት ቆጣሪ ይገባል። የተወሰነ አንድ ሶስት አራት ምሰሶ ነው የሚያስፈልገው አይደለም? አራት ምሰሶ አምስት ምሰሶ ቆጣሪው መምጣት ይችላል። ኢንሻአላህ በጣም ቅርብ ነው።
ትራንስፈርሙ
በቃ ትራንስፈርሙ ቅርብ ነው። ነገ ይገባል። ይሄ መርከዛችሁ እንግዲህ የእናንተ መርከዝ ነው። ከዛ ስትመጡ በአላሁ ሱብሓነሁ ወተዓላ ፈቃድ ቀጥታ ከመጣችሁ መርከዛችሁን አይታችሁ ልጆቻችሁን ተረክባችሁ የምታስተምሯቸውን ህፃኖች መጥታችሁ ጎብኝታችሁ ነው የምትሄዱት። ዝም ብሎ ነገር አይደለም። ደግሞ ኢንሻአላህ አልአማና ወደፊት አላህ ሱብሓነሁ ወተዓላ በሁለቱ ያቁመው እንጂ የራሱን መኪና ያዘጋጃል። እናንተ መታችሁ ሪፖርት ስትመጡ ኮንትራት ይዘን እንደሌላው ሰው እንደሌላው ምናምን አይደለም። የራሱን መኪና ያዘጋጃል። ኢንሻአላህ ቀጥታ በራሳችሁ መኪና ከቦሌ ተቀብለን መርከዛችሁን አይታችሁ ወደ ሀገራችሁ ብትሄዱ እቃችሁን ለመጫን እናንተን ይዞ ለመሽከርከር ትልቅ ዓላማ ያለውና እንዲህ አይነት ዓላማ ይዘን ነው እየተንቀሳቀስን ያለ ነው። ዝም ብለን እንደው ለጊዜያዊ ወይንም አንዲ ብልጭ ብሎ ልም ለማለት አይደለም። ሐቂቃ የአልአማና ትልቅ አላማው ራሱ ዝም ብለን ቦግ ብለን እልም ለማለት አይደለም። ገና ኡማውን የሚጠቅም፣ የቲሞችን የሚረዳ፣ የቲሞችን የሚጠቅም የሚደግፍበት፣ ሌላው ሰው ዝም ብሎ ወሬ እንደሚያወራው ሳይሆን እኛ ሐቂቃ አላህ በሚያውቀው በወሬ አናምንም። ይኸው ወንድሞቼ ሁላ ይመስክሩ። ወላሂ ሸከድር በማይሆን ነገር በውሸት ነገር ላይ ቃላቸውን ጥንቅቅ ያደርጋሉ የሚለኝ የለም። ፈሊላሂ አልሐምድ ሀገር የሚያከብረኝ ህዝብ የሚመራ ሰው የህዝብ መሪ ሁሉ ሰው ሴት ወንዱ አገሩ የሚያከብረኝ ፈሊላሂ አልሐምድ። ስለዚህ ምንም ነገር የእናንተ ሀቅ የምትቀርበትና የምትቀርበት ነገር የለችም። በማምንበት ነው። መጀመሪያም ነግሬያችኋለሁ። ገና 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 ሲጀመር እኔ እስከገባሁበት ድረስ አቡረያን እዚች አምጥቶ እስካስቀመጠኝ ድረስ ይህን ኃላፊነት ተረክቤ ለእናንተ ለማገልገል ቃል እስከገባሁ ድረስ በማትሆን ነገርና በማይደረግ ነገር ቃል ገብቼ ይፈጽማል ማለት አላህ ምስክሬ ነው። አላደርገውም። እማምንበትም በዚህ ተናግሬያለሁ። አቡረያን የሆነ ጥፋት ባይበት የሆነ ችግር ባይበት ና ተመለስ ብዬ ልጄን ከርክሜ መመለስ እንዳለብኝ የሚሰማኝ ሰው አልመለስም ቢል ከኔ አምር ውጭ ቢሆን ራሱ አላህ ምስክሬ ነው። እናንተ አትጠራጠሩ። ይኸውላችሁ እኔ እዚህ ድረስ እየመራሁ ነው፣ እዚህ ድረስ እየሄድኩ ነው። ከዚህ በኋላ ከአቅሜ በላይ ሆኗል። ይኸውላችሁ ብዬ ለእናንተ አቅርቤ እኔ ኃላፊነትን ለቅቄ እወጣለሁ እንጂ በማይሆን ነገር ላይ ዝም ብሎ በማይሆን ባልባሌ ቦታ እንደሚወራው እንደዚህ ዝም ብሎ ስለ እሱ ወሬ ስለ ምናምን እንደሚወራው አይደለም። ይኸው ስንት ቀን እየተመላለሰ በአካል ይኸው ያን ሁሉ ነገር እያሰራ ቁጭ ብሎ ስንቱን ስራ ፈቶ እናንተን ማስተናገድ ሲኖርበት እናንተን አሁን ብዙ ነገር ማድረግ ሲኖርበት ይኸው ወላሂ እኔ ጋር ነው ያለው። ሌሊት የመጣ ከሌሊቱ 10 ሰዓት ትናንትናም ያው ጠቆም አድርጓችሁ ነበር። ማታ ፈትዋ እየሰጠሁ እያለሁ ሌሊቱ 10 ሰዓት ፕሮግራም አለ ሲል ነበር አይደል? ይኸው ጋር ውጭ መርከዝ ላይ group ላይ ማለት ነው። አሁን እንዳለውም ይኸው ሌሊት 10 ሰዓት እኔ ከቤት አልወጣሁም እሱ እዚህ ሲደርስ ማለት ነው። ይኸው እንግዲህ በዚህ መልኩ አሁንም ስልክ ስለተደወለበትና በአስቸኳይ ስለተፈለገ አዲስ አበባ መሄድ አልፈለገም ነበር። ለምን ይሄ ዛሬ የምንጨርሰው ነገር ብዙ ነገር ስለነበረ ይሄንን ይመስላል እንግዲህ ሐቂቃ አሁንም ወደፊት ገንዘባችን የት ወደቀ፣ ገንዘባችን የት ነው ያለው የምትሉ እህቶች ለእያንዳንዱ በእያንዳንዷ ወጪዋ በእያንዳንዷ ሁኔታ ላይ እኔ አባታችኋለሁ ማለት ነው። አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ አላህ ፊት ቀርቤ የምመሰክረው ምስካሬ ስለሆነ ዛሬ ስራችሁን እያሰራሁ ለማሳየት ይኸው ዝግጁ ነኝ ማለት ነው። እንግዲህ ማለት ነው የምንወዳቸው ኡስታዛችን ሼህ ጁሃር ይባላሉ። ያዘጋጀናቸው በጣም እንቁ የሆኑ ትልቅ ኡስታዛችን ሼህ አሊ የሚባሉ እሳቸው ናቸው። እስኪ ሼህ ጁሃር እንደው ምን መሰላችሁ? ምን ይህንን ስትመለከቱ እንዴት ነው? ምን ተደሳችሁ? ለልጆቻችን እንደው ምን ትላላችሁ?
ቢስሚላህ፣ እኔ በጣም ደስ የሚል ነገር ነው እያየን ያለ ነው። እዛ አካባቢ ላይ ጀማችን ብዙ ተሰባስቦ አያውቅም ነበረ። አጥሩም ታጠረልን፣ ስፒከሩም ማይኩም ሁሉም ነገር ገባ። አዛን እየጠራን ነው ያለው። አዛን አንሰማም ነበረ። ከርቀት ላይ ነበር የምንሰማው አዛን። አዛን እዚህ ቦታ ላይ አሁን ይሰማል። ጁሙአም ዛሬ ኡስታዛችን ሼህ ከድር ዛሬ ጁሙአ ይጀምሩልናል። ጁሙአውን ዛሬ ተቋቁሞልናል። አልሐምዱሊላህ ረቢል ዓለሚን። አልአማና በጣም አስደስቶናል። በጣም በጣም እጅግ በጣም አስደስቶናል። ቁርአን ለልጆች አድሎልናል። የቁርአን እጥረት ነበረብን። ኡስታዝ እንደገና ደግሞ አስገብተውልናል። እስከ ዛሬ እዚህ ከፍለው የማያስቀሩ ሰዎች ነበሩና አቅም የሌላቸው ደካማ ከፍለው ለማስቀረት ልጆቻቸውን የማይችሉ ብዙ ወንድሞቻችን ነበሩ። የነዛ ልጆች እንዲቀሩ አድርገውልናል። አልሐምዱሊላህ ረቢል ዓለሚን። አሁን ሁሉንም እንደምሰማው እሳቸው ጨርሰውታል። ምንጣፍ ይጎለን ነበር፣ ምንጣፉንም ብለዋል። ይኸው የልጆቹ መቅሪያ ደግሞ ይኸው ተጀምሮልናል። በዚሁ 15 ቀን እናጠናቅቀዋለን እያሉን ነው። እኛም እያየን እየሰማንም ነው። አይናችንም ጆሯችንም ጉልበታችንም እያየ ነው። ደስ የሚል ነገር፣ በጣም እጅግ ደስ የሚል ሌሊት 11 ሰዓት ላይ መጥተው እዚህ እኛ ጋር ተገኝተው ይህንን ነገር አሁን እዚህ ለእኛም በመቅረባቸው ደስ ብሎናል። አልሐምዱሊላህ በጣም ደስ ብሎናል። ይህንን ነገር ላደረጉልን እህቶቻችን፣ ወንድሞቻችን ሀያታቸውን አላህ ያቆየው። በጣም እጅግ ከምንም በላይ ረመዷንን ተደስተን እንድንሰግድ እጅግ በጣም አቡረያንም ወላሂ ደስ የሚል ወንድም ናቸው። ኡስታዝ ሀፊዘል ቁርአን አመጣላችኋለሁ የሚያሰግዳችሁ ብለውናል። ደስ ብሎናል። እስከ ዛሬ እዚህ ሀፊዝም የለንም ነበር፣ አሰጋጅም የለንም ነበረ፣ ብቸኛ ነበርን። አልሐምዱሊላህ ረቢል ዓለሚን። እናንተን አላህ ሰጥቶን ኡስታዛችንን ሼህ ከድርን ሰበብ አድርጎ አላህ ይሄንን ነገር እዚህ መስጊዳችን የከብት መዋያ የውሻ።
ማደሪያ ነበር። እዚህ እንደው ዝም ብሎ ይኸው አጥሩን አጥረውልን ይኸው እንደዚህ ሆነን እኛም ተደስተናል። በጣም እጅግ ደስታ፣ በጣም እጅግ ደስ ብሎን በጣም በደስታ ነው ያለነው። ሰሞኑ ይሄ ማይክ ተገባ ወዲህ ጀምሮ አልሐምዱሊላህ እያልን አላህን እያመሰገን ተቀምጠናል። አዛን በመስማቱ ብቻ ጆራችን ብዙ ነገር የታመምነውን ነገር ተልባችንም ተአእምሯችንም አውጥተን ጥለነዋል። መጪው ረመዷን ነው ኢንሻአላህ። የእናንተንም ሀያት የሸኾቹንም የኡስታዝ ከድርንም የአቡረያንንም የኡስታዝ አሊንም ልጆቹን የሚያቀሩት ኡስታዝ አሊ ይባላሉ። ይኸው ማለት ነው። የእሳቸውንም ሀያት አላህ ያቆይልን። ልጆቹም ደህና እያቀሩልን ነው። እኔ ምንም ሌላ ልላቸው አልችልም። ጥሩ ነገር ነው የተሰማኝ። አላህ ያቆያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛኩም ላሁ ኸይረን። እንግዲህ ማሻአላህ ሸህ ጁሃር አላህ ሱብሓነሁ ወተዓላ ሐፊዘሁላህ አላህ ይጠብቅልን ወንድማችንን ጥሩ አድርጎ ገልጾታል። ዛሬው ብስራት የእናንተ የአልአማና እንቁ ሱመዮች፣ የጀነት ሙሽሮች፣ የጀነት አበቦች ዛሬ የእናንተ ነውና ይሄ ሁሉ ደስታ ከኛ በላይ እናንተ እንደምትደሰቱ፣ እኛ እንደተደሳን እናንተ ከዚህ በላይ እንደምትደሰቱ፣ ከእናንተም ከኛም በላይ ደግሞ አላህ እንደሚደሰት ዛሬ ምንም ምንም ጥያቄና መልስ የለንም። እስኪ ደግሞ ኡስታዛችን ሸሃሊ ምን እንደተሰማቸው ደግሞ ከሳቸው ያለውን ነገር ሰምተን እንግዲህ በኹጥባ እንገናኛለን። በድጋሚ ኹጥባውን እያዳመጣችሁ ትጠብቁናላችሁ ማለት ነው ኢንሻአላህ። በዛ ላይ ደግሞ ይሄንን እንጋብዛችኋለን ማለት ነው ኹጥባውን በአላህ ፍቃድ። ኡስታዛችን ሸሃሊ ተፈበሩ እስኪ እንዴት ነው? ምን ስሜት ተሰማው? ይሄ ሁላ መድረሳ አድጎ ይሄ መድረሳችን መርከዝ ተሰርቶ ሐፊዘል ቁርአኖች የሚወጡበት መስጂድ ጀምረን እንደገና ደግሞ አሁን ልጆችውን ተሰብስበው አንቱን አክብረው ገብተው ቁርአን እያቀረቡልን ነውና ምን ተሰማው?
ብስሚላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አልሐምዱሊላህ። መቼም ወላሂ እውነት ለመናገር ቃላት ያጥረኛል። እናንተ ጨርሳችሁታል ነገሩን። ወላሂ አዲስ የተፈጠረ ነው መሰለኝ እዚህ ሰፈር ማለት ነው። አዲስ የተፈጠረ ነው መሰለኝ። እዚህ መስጊድ ላይ ብዙ ነገር አልፏል። ወላሂ እዚህ ሰፈር ተገባሁኝ ለመጀመሪያ ጊዜ ከ10 ዓመት በላይ እቺ ስትቆረቆር በር ቆርቁሮ ውስጥ ምንጣፍ እንኳን የተነካበት ነገር የለም። ግን እኔ እዚህ መጥቼ በነፃ ማቅራት ሞከርኩ። ያለ እንደ ደካማ ጎኔ መክፈት ሲጀምሩ እንደገና ተአቅማቸው ሲያጡ ደረሶች ሲበታተኑ ይህችው እንደኔማ እንደ ጸጋ ታይታ መስጊዳችንን በር ሰብረው ቁርአን አንስተው ቁርአን ቆሻሻ ቦታ ጥለው ምንጣፋችንን መጋረጃችንን ወስደውብን የዛ ጊዜና አልቅሻለሁ። ወላሂ አሁን ዛሬ ይህ መስጊድ ወላሂ ሰው ነው የደረሰለት። መቼም ኸይር ሰው ገንዘቡን መልካም ላይ ያደረገ አላህ ፊት መቼም ያገኘዋል። ወላሂ እኔ ደስታዬን ተመገለጥ ምንም ቃላት ያጥረኛል። ወላሂ በጣም ነው በጣም እኔ ሰው የዛን ቀን እናንተ የመጣችሁ ቀን በጣም ወላሂ እንዲያው የሞተ ሰው በቃ ልክ እንደተነሳ ጫም እንትን እንዳለ ነው የተሰማኝ ደስታ። መቼም ጀዛችሁን ያው እናንተም አማናችሁን በመወጣት እህቶቻችንም ወንድሞቻችን ይኸው አማና መቼም አላህም ዘንድ የሰውን ፊት አማናውን እንትን ያለ ያው ተደራርቦ ያገኘዋል። እንደ ማስደሰት ነገር ደስታ ኸይር ነገር የለም። እንደ ማስደሰት እኔ ቃላት ያጥረኛል። ቢላሂ ልአዚም አሁን ይህን ሰሞን በቃ ምንም እንቅልፍ እንኳን አይወስደኝም። ነግቶ ራሱ እዚህ እስከምደርስ ድረስ ማለት ልጆቹ ጉጉታቸው አሁን ተክፍያ ነፃ ሆናችኋል ሲባል ወላሂ ያለችው ጉጉት እየተጠራሩ እየተተለተሉ እየመጡ በቃ ሳስቀራቸው እኔም በነሻጧ አልሐምዱሊላህ እንኳን እንደዚህ አጋዥ ስናገኝ አይደለም ሰው የአቅም ጉዳይ ሆኖ ነው። እናንተንም አላህ ያቆያችሁ። ጀዛኩሙላሁ ኸይር። እኔ ቃላት ያጥረኛል። ፈሊላሂ አልሐምድ። ጀዛኩሙላሁ ኸይር። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዲያው ሻሃችን የተከበሩ ኡስታዛችን አታልቅሱ። መቼም እርግጥ ደስታም ያስለቅሳል፣ ሀዘን ብቻ አይደለም እና አዎ ሻሃሊ ብዙ ለፍተዋል እዚህ ቦታ ላይ ብቻቸውንም እስከ መስጊድ ሰው ሁሉ እስከ ማጣት ብዙ ነገር መስዋዕት ከፍለዋል። ያን ስለማውቅ ነው እኔም ይሄ መርከዝ ወደዚህ እነዚህ እህቶቻችን የልጆቻችን እንትን ወደዚህ ቢመጣላቸውና የአኼራ ጉዳይ من بنى بيوتا بنى الله له بيتا في الجنة እንዳለው አላህ ሱብሓነሁ ወተዓላ የአንድን የአላህን ቤት የገነባ ሰው አላህ ሱብሓነሁ ወተዓላ ጀነት ላይ የግንብ ይገነባለታል እንደተባለው የወርቅ ግንብ እገነባለታለሁ እንዳለው ያንን ግንቡን አላህ እንዲገነባላችሁ ኢንሻአላህ። ለማንኛውም ነገር አላህ ሱብሓነሁ ወተዓላ ፈቃድ እንግዲህ ማይኩ ይሄን ይመስላል። እንደምትሰሙት ነው እንግዲህ ጁሙዓ ያው እየደረሰ ስለሆነ ነው የተከፈተበት። እንግዲህ ይህን ይመስላል። የት ቦታ ላይ ሳንቲማችሁ የት ቦታ ኸይር ስራችሁ እየዋለ እንደሆነ ወላሂ አልዓዚም እንዲታወቁት ፈልጌ ነው እኔና አሁን ኡስታዛችን ደሞዝ እየከፈልናቸው ነው ብለን ማለት አንችልም። ለጊዜው ምናልባት እስኪ እኒህን ልጆች እንደው ሰብስበው እንዲህ ታደረጉልን ዝም ብለን እስኪ እንደው ለሆነ ነገር መቼም ዛሬ ሁሉም በየቤቱ ያውቀዋል ያለውን ሁኔታ። ሀታ አንዲት ዘይት ወይንም ደግሞ አንዲት የሆነ ነገር ለመግዛት ዱቄት ትንሽዬ 10 ኪሎ 20 ኪሎ 25 ኪሎ ለመግዛት ምን እንደሆነ ማንም ያውቀዋልና አሁን በ5,000 ብር ነው እንግዲህ ተውት። እኔ ከዛ በላይ ምንም እንደው አልልም። ለመጀመሪያ ሆኖ እንደው ለመነሻ እኔ 5,000 ብር ተሰጣችሁ በቂ ነው ብለውን አሁን እንግዲህ በ5,000 ብር ነው ይህን ሰውዬ የቀጠርናቸው። 5,000 ብር ደሞዝ ይሆናል አይሆንም እናንተ ታውቁታላችሁ። እንግዲህ ምናልባት የዓመትም የምትዘጋሀት ልኖር ትችላለህ፣ አይታወቅምና ይሄ ሰውዬ ደግሞ ብዙ ነገር ያስፈልጋቸዋል። ልጆች አሏቸው፣ ቤት አላቸው፣ ብዙ ነገር አለና እንግዲህ በ5,000 ብር ነው እኛ መቼም ያው ከአቅማችንም አንጻር ከመመልከት ለጊዜው እኛ ጊዜያዊ ብለን አሁን በ5,000 ብር ነው እንግዲህ ያስገባናቸው ማለት ነው። ሌላም ሰው አናመጣም። እሳቸው በጣም ችሎታ ያላቸው ለዚህ ለመስጂድ ብዙ አስተዋጽኦ የሚያደርጉ ስለሆኑ ለዛ ብለን ነው ይሄን ያደረግነውና በአላሁ ሱብሓነሁ ወተዓላ ፈቃድ እንግዲህ ለወደፊቱ እናንተ ልጆቻችንን ከጎናችን አሰልፈን እስከ ቂያማ የማይቋረጥ ኸይር ስራ፣ ኢዛ ማተ በኒ አደም ኢንቀጠዐ ዐመሉሁ ኢላ ሰላሳ ይላል። የሰው ልጅ ሲሞት ስራው ሁሉ ይቋረጣል። እስትንፋሱ ሲቋረጥ ሩሁ ሲወጣ ስራው ሁላ ይቆማል። ሶስት ነገሮች ግን አይቀሩም፣ አይቋረጡም። ለምሳሌ ወቅፍ ወቅፎ የሞተ ማለት ይሄ ነው፣ ሌላ ነገር የለውም። ለመስጂድ መድረሳ መርከዝ ሰርታችሁ እናንተ እንኳን ሞት ቢመጣ ወላሂ እስከ ቂያማ ቀን አይቋረጥም። ይሄ ልጆች ሲቀሩ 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 እስከ መጨረሻ እስከ ቂያማ ቀን የሚቀረው አንዱ ባንዱ ሲያቀራ አንዱ ባንዱ ሲያቀራ እየቀጠለ ይሄዳል ማለት ነው። ሁለተኛ እንደገና ዓሊም ሆኖ አቅሪ ሆኖ ሲያቀራ ማለት ነው። ለምሳሌ የኔን ሸህ ያቀራቸው ሸህ አለ። ያ ሸህ የኔ ሸህ አቀራ፣ የኔ ሸህ እኔን አቀራ፣ እኔ ደግሞ እንደዚህ አቀራው፣ እንደዚህ ደግሞ ሌላ አቀራ ማለት ነው። እስከ ቂያማ ቀን የማይቋረጥ ኸይር ስራ ማለት ይሄ ነው። ዒልምን ማዛመት። እናንተ አሁን ዒልም እያቀራችሁ ነው ያላችሁ። ዳዕዋ ሲባል እውቀት ያለው ዒልም ያለው በዒልሙ፣ ዒልም የሌለው እውቀት ከሌለው ደግሞ መጽሐፍ ገዝቶ መስጠት፣ ቁርአን ገዝቶ መስጠት፣ የዳዕዋ ኪታቦችን ማዘጋጀት፣ የተውሂድ ኪታቦችን አዘጋጅቶ ማስተማር ወላሂ እንዳቀራችሁ ነው የሚቆጠረው። ቁጭ ብላችሁ ኡስታዝ ናችሁ እንዳቀራችሁ ነው የሚቆጠረው ማለት ነው። ሌላው ወለደን ሷሊህ ወልዶ የሞተ ሰው ማለት ነው። አሁን እናንተ ሷሊሆች ናችሁ። ለቤተሰቦቻችሁ ደግሞ ዱዓ ብታደርጉላቸው ይህን በዚህ በኸይር ስራችሁ እያስታወሳችሁ ያ ረብ ጌታዬ ለአንተ ብለን አድርገናት እንደው ለአንተ ብለን ይችን ያንተን ቤት አንዲት አጥር አንዲት ቆርቆሮ ገዝቼ እንደው አንዲት እንጨት አንዲት ማገር ገዝቼ እንደው እውነት ለአንተ ብዬ ከሆነ አንተ ስራዬን ተቀበለኝ የሌሎቹንም ጉዳይ አንተ ፈጽምላችሁ ብለሽ ብትጠይቂው ወላሂ አላህ መቅቡል ነው የሚያደርገው፣ ምንም ተመላሽነት የለውምና ይሄንን ይመስላል። በጣም ደስ ብሎናል። ይኸው እንግዲህ ዛሬ ጁሙዓ ነው። ጁሙዓችንን ደግሞ በቀጥታ እናስተላልፈዋለን። አሁን የጁሙዓ ሰዓታችንን እየደረሰ ስለሆነ ማሻአላህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ይባርካችሁ። ያላገባችሁ ልጆቼን አላህ ይገድራችሁ። እንዲያው ሐፊዘል ቁርአን ሐፊዘል ቁርአን የሆነ ሐፊዘል ቁርአን ሐፊዘል ቁርአን የሆኑትን ባሎች አላህ ይወፍቃችሁ። የሐቂቃ ባል ተቀዮቹን አላህ ይወፍቃችሁ። ያልወለዳችሁም ከሆነ ደግሞ አላህ ሱብሓነሁ ወተዓላ ሐፊዘል ቁርአን ሐፊዘል ቁርአን ልጅ አላህ ያብቅልባችሁ። ወልዳችሁም እንደው ደግሞ በያሉበት አላህ ይጠብቅላችሁ። ጉንፋን አይንካባችሁ፣ ምች አይምታባችሁ። ያላገባችሁትንም አላህ ይገድርልን ኢንሻአላህ። ያገባችሁትንም ባሎቻችሁን ሷሊህ አላህ ያድርግላችሁ። በዱንያም በአኼራም አንገት የማያስደፋ አይሽ አላህ ይወፍቃችሁ። ገንዘባችሁንም በረካ አላህ ያደርግላችሁ። መሻይኾችን የምትፈቅዱበት፣ ድሃዎችን የቲሞችን የምታግዙበት፣ አላህም ሱብሓነሁ ወተዓላ የኸለቃችሁን ጌታ የነገራችሁን ሐዲስ ቁርአን የሚነግራችሁን ነገር ተቀብላችሁ እንዲህ አይነት ለየቲሞችና ለድሃዎች እንዲሁም ለመሳጅዶች እንዲህ አለ ለመርከዞች በነፃ ቁርአን ወላሂ ትንሽ አቅም ያለው ከተማ እየወሰደ ያስተምራል። ሩቅ ቦታ ወስዶ በመኪና እዛ አካባቢ ቅድም ወንድሜ ጁሃር እንደገለጸው የለም መድረሳ የለም መርከዝ የለም። ያላቸው በሩቅ ወስዶ ያስተምራሉ። የሌላቸው ክፍያ ስለማይችሉ ቤት ነበር ልጆቻቸው የቀሩት። አሁን ሰብስበው መጥተው እዚህ ጋር መርከዝ ተከፍቶላቸው ቂርአት ሲቀራ አላህስ እንዴት ነው እንደው እንዴት ይደሰታል? የአላሁ ሱብሓነሁ ወተዓላ አላህ القديم የአላህ ቁርአን እዚህ ጋር መጥቶ ሲቀራ ሲተሐፈዝበት ይሄ ቦታ የእናንተ ኸይር ስራ እንቂጧ የለውምና እስከ መጨረሻ እንቂጧ የሚባል ነገር አይንካችሁ። አሁን ደግሞ እስኪ በዝታችሁን በበሩ ጋር ዙረን ደግሞ የአልአማና እንግዲህ ህጋዊ ፍቃድ አግኝቶ ተመጅሊስ ይዞ መጥቶ አጠቃላይ ፍቃዱን የለጠፈበትን ታቤላውንም ደግሞ በዚህ ጋር ዙረን እናሳያችኋለን። ተከተሉንና እሱን አሳይተናችሁ በአላህ ሱብሓነሁ ወተዓላ ፍቃድ ያው ወደ ሌላው ጉዳያችን እንገባለን ማለት ነው ኢንሻአላህ። ይሄ ደግሞ እንግዲህ ተመልከቱ፣ ይኸውላችሁ እንግዲህ ከክፍያ ነፃ እንደምታዩት ሱብሃንአላህ ጽሁፉ ይታያቸዋል። እዚህ ጋር እንግዲህ የአቡረያን ስልክ ቁጥር ነው እንደምታዩት እዚህ ጋር 30 30 30 መጨረሻው 23 ቤት 11 ቤት የኔ ነው፣ መጨረሻ 60 የኔ ስልክ ቁጥር ነው። የኔና አቡረያን ስልክ ቁጥር ነው ያለው። ጽሁፉን እንደምታነቡት እንግዲህ የአልአማና የቁርአን ትምህርት ቤት ነው የሚለው፣ መርከዝ ነው የሚለው ኢንሻአላህ ለልጆች እና ለአዋቂዎች ይላል። የመቅሪያ አጠቃላይ በነፃ መማር የሚፈልጉ ማንኛውም ህፃን ልጅ ማንኛውም አዋቂ ከህፃን ጀምሮ እስከ አዋቂ ኪታቦችን የአቂዳ ኪታቦችን ሲራዎችን እና ፊቂሆችን እንዲሁም የአቂዳ ኪታቦችን ቁርአን፣ ቲላዋ፣ ቃኢዳ ይላል። ይሄ ሁሉ ነገር ከቃኢዳ ጀምሮ ቃኢዳ፣ ቁርአን፣ ቲላዋ ማለት ነው። የአቂዳ ኪታቦች፣ ሲራ እዚህ ጋር የምንሰጠው ትምህርት ማለት ነው። ፊቂህ እንዲሁም ደግሞ የልጆች ተርቢያ ተርቢየቱል ኢስላም ማለት ነው። እስልምና ሃይማኖትን እንደገና የወላጅን ሀቅ መጠበቅ ሊሆን ይችላል። የመሌካን ሀቅ መጠበቅ፣ በሰው ላይ ብዙ ሀቆች አሉ። እነዛን ሀቆች ለማስተማር ማለት ነው። አድራሻችንም ይኸው እዚህ ጋር የመርከዛችሁ አድራሻ እዚህ ጋር ተጽፏል ማለት ነው። ኢንሻአላህ ይሄንን በማየትና በጣም ነው የሚያምረው። ሱብሃንአላህ ህዝቡ ይሄን ያየ ጊዜ ወላሂ የተደሰው መደሰት ማለት ነው። አሁን ከመስጂድ እዛው እናንተ ጁሙአውን በአንድ ፊት ግቡ ብለን እኔ ዛሬ ጁሙአ ያው ኹጥባውን ዛሬ ስለሚጀመርለት ህዝቡ በየቦታው ሽርሽር እያለ ጀለብን የሆነ እየለበሰ ልጆቹም ሴቱም ወንዱም አሁን በየቤቱ እየተነሳሳ ነው እንጂ መጥቶ ጉድ ብታዩ ትንሽ አቡረያን ሽጎል ነገር አጋጠመውና ስልክ ተደውሎ በአስቸኳይ ድረስ ስለተባለ ተመልሶ ሊሄድብን ነው እንጂ ወላሂ ዛሬ ጁሙአውን እዚሁ አብሮ እሱም እኛው ጋር እንዲሁ እንዳለን ነበር ቀጥታ እንዲተላለፍ የፈለግነው ራሱ ግን ያው በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ ይሄ ሆኗል ማለት ነው። አሁን እኛ በቀጥታ ስለምናስተላልፍላችሁ ምንም የሚቸግርን ነገር የለም። ለወደፊቱ ደግሞ አሁን ከሳምንት በኋላ ማለት ነው ኢንሻአላህ እንግዲህ ብዙ እቅድ ያለን የአካባቢ ድሃዎች፣ የቲሞች ምንም ነገር ልብስ ያቸገራቸው እናትና አባቶቻቸው ገዝተው ማልበስ ማጉረስ የማይችሉ ሰዎች አሉ። እዛ አካባቢ በጣም አብዛኛው ደካማ ህዝብ ነው ያለውና አሁን ደግሞ በአላህ ሱብሓነሁ ወተዓላ ፈቃድ አንድ ደግሞ በእናንተ ላይ አሁን ያሰብነው ነገር ምንድነው? ለሚቀጥለው ሳምንት አሁን ልጆችን በሙሉ አካባቢን ሰብስበን ሙሉ ወደ 20 የሚሆኑ የድሃ ልጆችን ሰብስበን ልብስ ለማልበስ ቃል ገብተናል። እንግዲህ በአላህ ሱብሓነሁ ወተዓላ ፍቃድ ይሄንን በቀጥታ እናሳያችኋለን። በጣም በጣም ዝቅተኛ ቤተሰብ የሆኑ ድሃ የሆኑ ቤተሰቦችን አሁን 20 ልጆችን አዘጋጅተን የ20 አባወራ ልጆች ልብስ እያለበስን እናሳያችኋለን። ልብሱ እየተዘጋጀ ነው። ያ ይመጣል። ግማሹ በዛ አልብሰን አሰልፈን እናሳያለን። የማይደረግን ነገር አይደለም የምናወራው እኛ የሚደረግን ነገር ነው። እንደገና ከሳምንት በኋላ ልጆቹን እያለበስን ደግሞ መድረሳውም አጠቃላይ ሙሉውን ይሄ መርከዙ ቆርቆሮ ተሰርቶ አልቆ ለብሶ መሬቱንም እንትን ብለን ያን እየቀረ ልጆቹን እስከ ወንበሩ ወንበሮችን ማዘናል ወንበሮችን ማስገብተን ሁሉንም አዘጋጅተን እናሳያችኋለን ማለት ነው። ኢንሻአላህ በጉጉት ጠብቁን። ከሳምንት በኋላ ረመዳናችን ሳይገባ ይሄንን ሁሉ አድርገን ለማሳየት እኛ ዝግጁ ነን ኢንሻአላህ። እናንተንም አላህ ይጠብቅልን፣ አላህ ይጨምርላችሁ በአላህ ሱብሓነሁ ወተዓላ ፈቃድ። እንግዲህ ሁላችንንም የአላህን አማና፣ ይሄ መቼም ትልቅ አማና ነው፣ አደራ ነው። ወልወፋኡ ቢልአህዲ ኢነል አህደ ካነ መስኡላ ነው። አንድ ነገር ቃል ተገባ ሰውዬው ያንን ቃሉን መፈጸምና ማድረግ ግዴታ ነው። አህዲ መጠበቅ አለብን። እኔም ያችን ብዬ ነው ወላሂ ስንት ሐጃ እያለኝ ስንት ስራ እያለኝ ለሰከንድ እንኳን እረፍት የሌለኝን እናንተን ይሄን ነገር ቀልባችሁ እንዲደሰት በአይናቸው እንዲታዩ ብዬ ነው እዚህ ድረስ መጥቼ ይሄን ነገር ለማድረግ የቻልኩት ማለት ነው። ኢንሻአላህ እንግዲህ የኔንም የኛንም ለኸይር ስራችንን አቡረያንንም አላህ ሱብሓነሁ ወተዓላ ጥሩ ህይወት ጥሩ ኑሮ እንዲሰጠው እህቶች ዱዓ አድርጉለት። ያማረ የሰመረ ትዳር እንዲሰጠው፣ ጥሩ ሷሊህ የሆነችውን ሚስትም አላህ እንዲወፍቀው፣ ልጆችም አላህ ሐፊዘል ቁርአን ልጆች እንዲያወጣለት፣ የሰራው ኸይር ስራ ሁላ በዱንያም በአኸራም እንዲመሰክርለት፣ እኛም በሰራነው መቼም አንድ ሰው የሰራውን እንኳን የሰራውን አይደለም በነይተው ልክ እንኳን ብዙ አጅር እንደሚያገኝ ያው እያስተማርናችሁ ነው፣ እያዳመጣችሁ ነው። እንግዲህ ይህንን ይመስላል የዛሬው ፕሮግራማችን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። በድጋሚ ደግሞ በደስታ እንገናኛለን ብዬ ሙሉ ተስፋ አለኝ ኢንሻአላህ። ልጆቼ ለአላህ ብዬ ወዳችኋለሁ። ለአላህ ብላችሁ ውደዱኝ። ለአላህ ብዬ አውፉ ብያለሁ። ለአላህ ብላችሁ አውፉ በሉን። የጀነት ሙሽሮች አላህ አድርገን ጀነተል ፊርደውስ ላይ ለአላህ ብለው ተዋደው አላህ ለኔ ብለው የተዋደዱ የታሉ በሚል ጊዜ አባታችን እንወዳችኋለን እኛም ልጆችን እንወዳችኋለሁ ብለን አንድ ላይ ጀነተል ፊርደውስ የምንገናኝ አላህ አድርገን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በዚሁ ላይ አቆማለሁ። ጀዛኩሙላሁ ኸይረን ኢንሻአላህ።